ዲጄ ተንደርን እጅግ በጣም አድርገን እናመሰግናለን። አሪፍ አሪፍ የሙዚቃ ምርጫ ነው እየመረጠችልን ያለ ነው። እስከ 10 ሰዓት እንግዲህ አብረን እንቀጥላለን። እናመሰግናለን። ውድ ተመልካቾች ቀጥለናል። ከአብይ ፈለቀ ጋር ቆይታ ልናደርግ ነው። የምዕራፍ 1 የፋና ላምሮት ልዩ የባለተሰጥኦ ውድድር አሸናፊ ነበረ። እንግዲህ ከእሱ ጋር ቆይታ ማድረጋችንን እንቀጥላለን። ከረጅም ጊዜ በኋላ ነው እንግዲህ የተገናኘ ነው አይደለ? በስቱዲዮ። እናመሰግናለን ስለመጣ። አንዳንድ ሀሳቦችን ብናነሳ ደስ ይለኛል። ቅርብ ጊዜ በማህበራዊ ድረገጽ የ16 ተወዳዳሪዎች ለአሸናፊዎች አሸናፊ እንደተመረጣችሁና ውድድሩ እንደሚጀምር ከተሰማ በኋላ የተለያዩ የድምጽ አድናቂዎች እንዲሰጡ የሚደረጉ ማነሳሳቶች ተጀምረዋል። ከሱ ብንጀምር ደስ ይለኛል እና ጥሪ ማቅረብ ትችላለህ ለተመልካቾቻችን፣ ለሚወዱ በዚህም ላሉ በሌላም ዓለም ላሉ፣ ፋና በየትኛውም ዓለም ስለሚታይ ማለት ነው።
አመሰግናለሁ። እንደ አጋጣሚ እኔ ስገባ ፌስቡክ ውስጥ ኤልያስ መልካንና አብይን አንድ ላይ ፎቶውን አድርገው እንደዚህ የባለፈውን ውድድር በማስታወስ እሷን ነገር አይቻት ነበር እና አጋጣሚ ሆኖ በጣም ነው ደስ ያለኝ። በዛውም በደንብ share እንዲያደርጉትና እኔንም እንዲረዱኝ ይፈልጋሉ።
መልካም፣ ጥሪ ማስተላለፍ ትችላለህ ለተመልካቾቻችን።
አዎ፣ በመጀመሪያ ደረጃ ባለፈው ውድድራችን ሰዓት በነበረበት ሰዓት ፕሮግራሙን ተከታትላችሁ ስራዬን አድንቃችሁ vote ላደረጋችሁኝ ሰዎች በሙሉ፣ ለሰፈሬ ልጆች፣ ለእናቴ፣ ለአባቴ፣ ለቤተሰብ በሙሉ እንዲሁም ለኢትዮጵያ ሕዝብ፣ ለፋና ላምሮት ተከታታይ ሕዝብ በሙሉ ምስጋናዬን አቀርባለሁ።
መልካም፣ እንግዲህ አሁን ታሪክ ሰሪ ለመሆን ደግሞ በዝግጅት ላይ ነው የምትገኙት ሁላችሁም ተወዳዳሪዎች። አንተ በግልህ ድሉን የራስህም ለማድረግ ታሪክ ሰሪም ለመሆን ምን አይነት ዝግጅቶች እያደረግክ ትገኛለህ?
አዎ፣ በእርግጥ ዝግጅት እያደረግኩ ነው እና አጋጣሚ በንጉሴ ሬስቶራንት የምሰራበት ቤት መሳሪያ ተፈቅዶልኝ training እያደረግኩ ነው። ድሉን በእጄ ለማስገባት ማለት ነው።
መልካም፣ እንግዲህ አንተ በምዕራፍ 1 ውድድራችን ዳኞቻችን ውድ ተመልካቾቻችን እንደምታስታውሱት ረዳት ፕሮፌሰር አክሊሉ ዘውዴ ነፍሱን ይማረና ሙዚቀኛ ኤልያስ መልካ እንዲሁም ደግሞ ሙዚቀኛ አቤል ጳውሎስ ዳኞቻችን ነበሩ። ኤልያስ የት ነበርክ ያለ ድምፃዊ እንደሆንክ እንግዲህ ብዙዎች እያነሱ ነው አይደለ? እንደዚህ እየተባለ ያለው ለሱም vote አድርጉ እየተባለ ያለው። እንግዲህ ለደጋፊዎችህ ምን ትላለህ? የመጨረሻ ጥያቄ ነው።
በተቻለ መጠን ጥሩ ስራ ይዤ ለመቅረብ ጥረት አደርጋለሁ። ስራዬን ሰምታችሁ vote እንድታደርጉኝ በትህትና እጠይቃለሁ።
መልካም፣ ውድ ተመልካቾቻችን እንግዲህ እንቀጥላለን። ቆይታችሁ ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የፋና ላምሮት ልዩ ዝግጅት ጋር እንዲሆን እንግዲህ በማክበር እንጠይቃለን። የኮሮና ቫይረስ ስርጭት በሀገራችን እየተስፋፋ ነው ያለው። ጥንቃቄን እናድርግ። እኛ ዘና ያለን ቆይታን ወደ እናንተ ይዘን ቀርበናል። እናንተ ደግሞ እንግዲህ ግድ ሆኖና ወደ ውጭ የምትወጡ ከሆነ ከጤና ጥበቃም እንዲሁም ከ WHO የሚሰጡትን መመሪያዎች መተግበራችንን አንረሳ። ዛሬ ስለ ሙዚቃ ነው የምናነሳው። እስከ 10 ሰዓት ቆይታ እናደርጋለን። ከአብይ ፈለቀ ጋር ቆይታን አድርገናል። ሁሉም በሀገር ነው። በጣም የተወደድክበት ሙዚቃ ነው። እሱን ከስቱዲዮ ተከታትለን ተመልሰን እንገናኛለን። ስለመጣህ እናመሰግናለን። መልካም።